ያልተሰራ አእምሮ ቤተክርስቲያን ያቃጥላል። ያልተሰራ አእምሮ ካህናትን ያርዳል። የሚገኘው አስማተኛ ቤት፣ የሚገኘው መተተኛ ቤት፣ የሚገኘው ስርበጣሽ መጽሐፍ ገላጭ፣ አዎ የማይረባ ሞራ ገላጭ ቤት እዛ ሲንደባለል ታገኘዋለህ። ያን ጊዜ እንደ ልድያ ጌታ ልባችሁን ይከፍታል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ እናንተ በሉ የእግዚአብሔር ቤተ መቅደስ ናችሁ። ይህም ቤት ያልጠበቀ ወዮለት ይላል ቅዱስ ጳውሎስ። ራሱን ይገዛል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። የበረታ ሰው መሆን ያስፈልጋል ወገኔ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድምፃችሁ በጣም የለም፣ ከፍ አድርጉት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ሕይወት ቆሞስ አባ ተገኝ ላይከ ሥላሴ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ የልዩ ልዩ አድባራትና ገዳማት አስተዳዳሪዎች፣ የተከበራችሁ መምህራነ ወንጌል ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የሰንበት ትምህርት ቤት ወጣቶች እንዲሁም ሕፃናት፣ የተከበራችሁ የዚህ ቤተ ክርስቲያን ሕንፃ አሰሪ ኮሚቴዎች፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በድንግል ማርያም አማላጅነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን አደረሳችሁ። እንኳን ደስ አላችሁ። እስቲ አመስግኑት እግዚአብሔር። እግዚአብሔር ቸርና መሐሪ ይቅር ባይ ስለሆነ ባጭር ጊዜ ይህን ላሳየንና ዛሬ ለምርቃቱ ላቆመን ልዑል አምላካችን ከፍ አድርጋችሁ በጭብጨባና በእልልታ እግዚአብሔርን አመስግኑ። ሌላው በስተጀርባ ያላችሁ ርቃችሁ ያላችሁ ወደ ፊት ለፊት ብትመጡ ቦታ አለ። ፊት ለፊቱ ባዶ ስለሆነ ርቃችሁ ያላችሁና በጀርባ ያላችሁ ለመባረክ መቅረብ ነው። መቼም ርቆ ቡራኬ የለም። ቅድስት ልደታ ለማርያም አባታችን አቡነ ተክለ ሃይማኖት እንዲባርኳችሁ ወደዚህ ጠጋ በሉ። በታችም መግባት የምትችሉ በኋላ በኩል ያላችሁ በስተጀርባም ያላችሁ ወደዚህ ሰብሰብ በሉና ተባርካችሁ ተምራችሁ አስተዋጽኦም አድርጋችሁ የእግዚአብሔርን በረከት ተቀብላችሁ እንድትሄዱ ቤተ ክርስቲያን ትጠራችኋለች። እግዚአብሔርን አመስግኑ ከፍ አድርጋችሁ። እናቶች፣ አባቶች፣ እህቶች፣ ወንድሞቼ ሁላችሁም በዚህ የተሰበሰባችሁ በድጋሚ እንኳን ደስ አላችሁ እላለሁ ለሁሉም። ዛሬ የምንማርበት ርዕስ ይሄ ነው። በርታ ሰውም ሁን። እግዚአብሔር ይስጥልኝ። አመስግኑት እግዚአብሔርን። ይሄ ነው ርዕሳችን። የበረታ ሰው ስራ ይሰራል። የበረታ ሰው አዎ ብዙ ስራዎችን ለመስራት ይችላል። ማን ሲያበረታው? ማን ሲያበረታው? አዎ ልበ አምላክ ዳዊት ለልጁ ለሰለሞን በርታ ሰውም ሁን ብሎ ነበር የነገረው። ሰው እንዲሆን ሕጉንና ትእዛዙን እንዲጠብቅ እግዚአብሔርን እንዲያከብር እንዲበረታና የእግዚአብሔርን ቤተ መቅደስ እንዲሰራ አባቱ ዳዊት አዞት ነበር። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ የእግዚአብሔርን ቤተ መቅደስ በርትቶ እንዲሰራ እንደናንተ እንኳን ደስ አላችሁ። ክብር ለመድኃኔዓለም። በርትታችሁ በርትታችሁ ይህ ገና ብዙ ዓመት ስለሚያስፈልገው እስከ መቼ በቆርቆሮ ቤት እስከ መቼ በዳስ ቤት እንቆያለን ብላችሁ በጾም በጸሎት በጉልበት በገንዘብ በሁሉም ተባብራችሁ እግዚአብሔርን ከፍ ስላደረጋችሁ እግዚአብሔር ያክብራችሁ፣ እግዚአብሔር ከፍ ያድርጋችሁ። አመስግኑት። በእውነት እግዚአብሔር የተመሰገነ ይሁን። ለዚህ ነው ልበ አምላክ ዳዊት እኔ አንቀላፋለሁ፣ እኔ እሄዳለሁ፣ መንገዴም ሩቅ ነው። ስለዚህ ልጄ ሆይ በርታ፣ ሰው ሁን አለው። ምን ሁን? ምን ሁን? ምን ሁን? ባካችሁ ንገሩኝ። ሰዎች ነን ነን ወይ ንገሩኝ። አዎ ሰለሞንም ሰው ነው እኮ፣ ግን ሰው ሁን ብሎ መረቀው። ልብ እንድትሉልኝ ይፈልጋል። ሰው ሆኖ ሰው ሁን አለው። ለምን ይመስላችኋል? እስቲ ወደ ራሳችሁ አስቡት። ሰው ነው፣ እንዲያውም አልጋ ወራሽ ነው፣ ትልቅ ሰው ነው። ሰለሞን ማለት ሀገረ ሰላም የእስራኤል ንጉሥ ነው። እግዚአብሔር የባረከው ከእናቱ ማኅፀን የባረከው ልጄ ሆይ ምን ሁን አለው? ንገሩኝ። ሰው ያድርገን እግዚአብሔር፣ ሰው ያድርገን እግዚአብሔር። አሜን በሉ። አሁን ችግሩ ሰው መሆን መጥፋቱ ነው። እስቲ አስቡት። ሰው ከሆን የምንሰራውን አስቡት። ሰው ከሆን ምን ማድረግ እንዳለብን አስቡት። ሰው ምን ያደርጋል? አዎ እንግዲህ በርታ ሰው ሁን ነው ርዕሳችን። በርታ ሰው ሁን። የበረታ ሰው ኃጢአትን ያሸንፋል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔርን አመስግኑት። የበረታ ሰው ኃጢአትን ያሸንፋል። በሉ እስቲ ሁላችሁም የበረታ ሰው በሉ ኃጢአትን ያሸንፋል በሉ እስቲ። አዎ የበረታ ሰው ኃጢአትን ያሸንፋል። የበረታ ሰው ዘረኝነትን ያሸንፋል። የበረታ ሰው ዝሙትን ያሸንፋል። የበረታ ሰው ሐሰትን ያሸንፋል። የበረታ ሰው ራሱን ይገዛል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። የበረታ ሰው መሆን ያስፈልጋል ወገኔ። መበርታት ማለት አዎ በመልካም ስራ ነው፣ በክፉ ስራ አይደለም። ከክፉ ስራ መራቅ ነው። ሰነፍ ሰው ስራ የለውም። ሰነፍ ሰው ወሬኛ ነው። ሰነፍ ሰው አሉባልታ ነው የሚያውቀው። ሰነፍ ሰው አዎ እሱ ሰንፎ ሌላውን ያሰንፋል። ሰነፍ ሰው ነፍሰ ገዳይ ነው። ሰነፍ ሰው ሰካራም ነው። ሰነፍ ሰው ዝሙተኛ ነው። ሰነፍ ሰው አዎ ያልበረታ የደከመ ሰው ራሱን ይገላል። ማንን ይገላል? ኧረ ንገሩ፣ ማንን ይገላል? አንዳንድ ሰዎች እግዚአብሔርን የሚጎዱት ይመስላቸዋል።
እግዚአብሔርን የሚጎዱት ይመስላቸዋል። እግዚአብሔር ይጎዳል? ይጎዳል ወይ ንገሩ። እግዚአብሔርን የሚጎዳው ሰው አለ? እግዚአብሔርን የሚጎዳው ኃይል አለ? ንገሩኝ። ሰዎች ራሳቸውን እየጎዱ፣ ሰዎች ራሳቸውን እየጣሉ፣ ሰዎች ራሳቸው ወደ ማቅ ወደ መሬት እየወረዱ እግዚአብሔርን የሚታገሉ ብዙ ናቸው። እናቶቼ፣ አባቶቼ፣ እህቶቼ፣ ትልቁ ነገር አዎ ሰው መሆን ሰው መሆኑን ማወቅ ነው። እግዚአብሔር እኔንና እናንተን የሚያውቀን በቋንቋ ወይስ በሰውነት? ንገሩ። እግዚአብሔር የሚያውቀን በቋንቋ ወይስ ሰው በመሆን? ንገሩኝ። ራሳችሁን እንዳታታልሉ ወገኖች። ሰው መሆኑን ነው እግዚአብሔር የሚያውቅ። በአርአያው በምሳሌው የፈጠረውን ሰው መሆኑን ነው የሚያውቀው እግዚአብሔር። ኑ እንውረድ፣ ሰውን በምሳሌያችን በአርአያችን እንፍጠር ነው ያለው ሥላሴ። ክብር ለመድኃኔዓለም ይሁን። አዎ ኦሪት ዘዳግም ምዕራፍ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰው በሉ እስቲ ሁላችሁ፣ ሰው በእግዚአብሔር መልክ ተፈጠረ፣ ሰው እግዚአብሔርን ይመስላል። ይገርማል፣ ይገርማል። ሰው በእግዚአብሔር ምሳሌ፣ ሰው እግዚአብሔርን እንዲመስል፣ ሰው የከበረ፣ ሰው ታላቅ ሆኖ ሳለ ራሱን ዝቅ አድርጎ እንደ እንስሳ መሰለ አለ ልበ አምላክ ዳዊት። ከእንስሳ ተሽለን እንድንገኝ እግዚአብሔር ይፍቀድልን ወገኖች። ስለዚህ ማንም ሰው ራሱን እንዳያታልል። እኔ ኦሮሞ ነኝ ቢል፣ እኔ አማራ ነኝ ቢል፣ እኔ ጉራጌ ነኝ ቢል፣ እኔ ትግሬ ነኝ ቢል፣ እኔ ሀድያ ነኝ ቢል፣ እኔ ከምባታ ነኝ ቢል፣ እኔ ሶማሌ ነኝ ቢል በዚህ ያውቀዋል እግዚአብሔር? ያውቀዋል ወይ ነገሩ? አያውቃችሁም፣ አያውቃችሁም። እግዚአብሔር የሚያውቀን ምንነታችንን ነው። ንገሩ። ሰው ሰው ሁን ልጄ፣ ሰው ሁን ወገኔ፣ ሰው ሆነ ተገኝ። አዎ ሰው ስትሆን ያን ጊዜ እግዚአብሔር ያከብርሃል። ያን ጊዜ እግዚአብሔር ከፍ ያደርግሃል። ያን ጊዜ እግዚአብሔር የምትፈልገውን ሊሰጥህ ጆሮውን ከፍቶ ይሰማሃል። ያን ጊዜ ጩኸትህን፣ ያን ጊዜ እንባህን ይመለከታል እግዚአብሔር። ማን? ጻድቃን በሉ እስቲ ጮኹ፣ እግዚአብሔር ሰማቸው። አዎ ምናልባት በዚህ ችግር ውስጥ ያላችሁ፣ ሰው ከመሆን ዝቅ ያላችሁ፣ ሰው ከመሆን ዝቅ ያላችሁ፣ እንደ እንስሳም የተቆጠራችሁ፣ ልበ አምላክ ዳዊት እንዳለው ሰው ክቡር ሆኖ ሳለ ከመላእክት ትንሽ ዝቅ አለ፣ እንስሳ መሰለ፣ እንደ በቅሎና እንደ ፈረስ አትሁኑ ይላል። እናቶች፣ አባቶች፣ እህቶች ሆይ የበረታ ሰው ሰው መሆኑን ያመነ ሰው ስራ ይሰራል። ሊያውም የእግዚአብሔርን ስራ ይሰራል። የማን ስራ? የማን ስራ? አሁን የማን ስራ ሰርታችሁን የተሰበሰባችሁት? ኧረ ንገሩ። አዎ የእግዚአብሔር ስራ ነው ይሄ። የእግዚአብሔር ድንቅ ስራ ነው የተሰራው። ክብር ለሱ ይሁን። ላበረታን እግዚአብሔር እስቲ አመስግኑት እግዚአብሔር። አዎ ወገኔ ዛሬ መናገር ይቻላል። ዛሬ መክሰስ ይቻላል። ዛሬ መሳደብ ይቻላል። ዛሬ አዎ አፍ እንዳመጣ መናገር ትችላለህ። አዎ ዛሬ በየስርቻው ገብቶ ጫት መቃም፣ ሲጃራ ማጨስ፣ መዘሞት፣ መዝለል ይቻል ይሆናል። ነገ ግን እስመ ይትፈጸም አፍ ዘይነብብ አመፃ፣ አመፅ፣ ሽንገላ የምትናገር አንደበት ትዘጋለች ይላል። ዛሬ መረን የሌለው፣ አዎ ዛሬ ልቅ ሆኖ እንደምታዩት ዓለም ወደ አዘቅት እየወረደ ነው ያለው። ዓለም እየጠፋ ነው ያለው። ከእግዚአብሔር ይልቅ ሰይጣን ይሻለናል ብሎ ሰይጣን እያመለከ ነው ያለው። የሰይጣን ቤተ ክርስቲያን እየሰራ ነው ያለው። ይኸውላችሁ በጣም ትልቅ ካቴድራል እንደዚህ እንደኛ ቤተ ክርስቲያን ካሊፎርኒያ ባህር ላይ ለሰይጣኑ ቤተ ክርስቲያን ተሰርቶለታል። ቤተ ክርስቲያን አንለውም፣ የሰይጣን ቤት ይባላል። ምን ይባላል? ኧረ ንገሩ። የሰይጣን ቤት እንዳትሆን እግዚአብሔር ይጠብቅህ። አደራችሁን። የሰይጣን ቤት ያልተሰራ ቤት ነው። የሰይጣን ቤት የሰይጣን ማደሪያ ያልተሰራ አእምሮ ነው። ከሰው ያነሰ ያልተሰራ አእምሮ ቤተ ክርስቲያን ያፈርሳል። ያልተሰራ አእምሮ ቤተ ክርስቲያን ያቃጥላል። ያልተሰራ አእምሮ ካህናትን ያርዳል። ያልተሰራ አእምሮ እናቱን ያርዳል፣ ልጁን ይገላል፣ ወንድሙን ይገላል። ያልተሰራ አእምሮ ውጤቱ ይሄ ነው። ወገኔ ሰው ከሆንክ አእምሮህን እግዚአብሔር ይጠብቅልህ። ሰው ሁን ልጄ፣ ሰው ሁን አለው። አቤት ሰው መሆን! ሰው ሆናችሁ እንድትገኙ እንድንገኝ ማን ይርዳን? ንገሩኝ። ማን ይርዳን? አዎ ሰው ከሆናችሁ፣ አዎ ከሰይጣን ወጥመድ ታመልጣላችሁ። ሰው ያልሆነ እንደ እንስሳት የተቆጠረ ዝቅም ያለ ሰው እዚህ ቤተ ክርስቲያን አይገኝም ወገን። ዝቅ ያለ ሰው የሚገኘው ጠንቋይ ቤት፣ የሚገኘው አስማተኛ ቤት፣ የሚገኘው መተተኛ ቤት፣ የሚገኘው ስርበጣሽ መጽሐፍ ገላጭ፣ አዎ የማይረባ ሞራ ገላጭ ቤት እዛ ሲንደባለል ታገኘዋለህ። እያንገዋለለዋል። እዛ ሲንገዋለል ታገኘዋለህ። እዛ ዛር ቤት ሲያጨበጭብ ታገኘዋለህ። ከእንስሳ ዝቅ ያለ ሰው፣ አዎ ሰው ያልሆነ ሰው ሰው የተገኘበት ቦታ አይገኝም። ሰለሞን ሰው ስለሆነ የእግዚአብሔርን ቤት 46 ዓመት አነጸ። ክብር ለመድኃኔዓለም ይሁን። እናንተ ደግሞ በ3 ወር አነጻችሁ። ኧረ እግዚአብሔርን አመስግኑ። ሰው ስትሆን ይታይሃል መስቀሉ። ሰው ስትሆን ይታይሃል ቤተ መቅደሱ። ሰው ስትሆን እግዚአብሔርን ትፈራለህ። ሰው ስትሆን ከእግዚአብሔር ጋር ትገናኛለህ። በመልክህ ባሪያህ የፈጠረ እሱ እግዚአብሔር ክብር ምስጋና ይድረሰው። እናቶች፣ አባቶች፣ እህቶች፣ ወንድሞች፣ አዎ ሰው ስንሆን ከቤተ መቅደሱ አንወጣም። እንደዛች እንደተመረጠችው እንደ ሐና፣ አዎ ሐና የምትባል አንድ ሴት ነበረች ይላል። በዕድሜዋ ሙሉ ከቤተ መቅደስ ያልወጣች እግዚአብሔርን ያገለገለች፣ ጌታ ወደ ቤተ መቅደስ ሲመጣ እግዚአብሔርን ያመሰገነች ያቺ አንደበት ናት። እባካችሁ አመስግኑላት። አዎ አንተን የተሸከመች ማህፀን ብፅዕት ናት ብላ ያመሰገነችው እሷ ናት። በሌሊትና በቀን ከቤተ መቅደስ አትወጣም ነበር ይላል። ስለዚህ ወገኔ፣ አዎ በኃጢአት መንገድ የሄዳችሁ፣ አዎ እንዲህ ይላል ሰሎሞን። አዎ በመጽሐፈ ምሳሌ ላይ፣ መጽሐፈ ምሳሌ ምዕራፍ 23 ላይ የተጻፈላችሁ ቃል እንዲህ ነው። ልጄ ሆይ በሉ እስቲ፣ ልጄ ሆይ ልብህን ስጠኝ ይላል እግዚአብሔር። ምንህን ምንህን ንገር። ከወርቁ በፊት ልብህን ስጠው። ከጉልበትህ በፊት ልብህን ስጠው። ከዕንቁ በፊት ልብህን ስጠው። ብር ከመቁጠራችሁ በፊት ልባችሁን ለእግዚአብሔር ስጡት። ለማን አያውቀውም? እግዚአብሔር ያውቀው አያውቀውም? ንገሩኝ። አዎ፣ ግን በፈቃዳችሁ ልባችሁን ስጡት። ፈቅዳችሁ ወዳችሁ ልባችሁን ለእግዚአብሔር ስጡት። ግድ የላችሁ ያገኛችኋል። ያን ጊዜ እንደ ልድያ ጌታ ልባችሁን ይከፍታል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ አዎ፣ ያቺ ሴት የታደለች ሴት ቅዱስ ጳውሎስ ሲያስተምር እነሆ በግድግዳው ብላ ትሰማ ነበር ይላል። ምን ትል ነበር? አረ ንገሩኝ። ምን ትል ነበር? አሁን ምን እያደረጋችሁ ነው? አረ ንገሩኝ። አዎ ወገኖቼ፣ እሷ የእግዚአብሔርን ቃል ልድያ ትባላለች። በሐዋርያት ሥራ ላይ የተጻፈችው። አዎ የሐዋርያት ሥራ ምዕራፍ 16 ላይ አንብቧት፣ ተመልከቷት። እነሆ ጠጋ ብላ ቅዱስ ጳውሎስ፣ ሐዋርያው ቅዱስ ጳውሎስ፣ የቤተ ክርስቲያን ብርሃን የሆነው ቅዱስ ጳውሎስ ሲያስተምር ጠጋ ብላ ጆሮዋን አዘንብላ ትሰማ ነበር። ጌታ በሉ እስቲ፣ ጌታ ልቧን ከፈተላት። ምን ከፈተላት? እግዚአብሔር የተዘጋባችሁን እግዚአብሔር ይክፈትላችሁ። ልባችሁ ክፍት ሆኖ የእግዚአብሔርን ቃል እንድትሰሙ ማለት ነው። የታደለችው ሊዲያ ልቧን ጌታ ከፈተላት። ማን ይክፈትልን? ማን ይክፈትልን? የጌቶች ጌታ የንጉሶች ንጉሥ አልፋ ኦሜጋ ኢየሱስ ክርስቶስ ልባችንን ይክፈትልን። አሜን በሉ እስቲ። አዎ ይክፈትልን እግዚአብሔር። አዎ ልባችሁ ሲከፈት የእግዚአብሔርን ቃል ትሰማላችሁ። ልቧ ተከፈተ፣ የእግዚአብሔርም ቃል በውስጧ ገባ። እነሆ ከነ ቤተሰቦቿ ተጠመቀች ይላል። ክብር ለመድኃኔዓለም ይሁን። መስማት ለጥምቀት ያበቃል። መስማት ለልጅነት ያበቃል። መስማት የመንግሥተ ሰማያት ወራሽ ያደርጋል። መስማት ብቁ ያደርጋል። መስማት ሁለንተናህን ያስረሳል። መስማት አዎ ሁሉንም ያለህን እንድትሰጥ ያደርግሃል። ከዛ በኋላ ልድያ እኔ ከፈረዳችሁብኝ፣ የቤተ ክርስቲያን ልጅ ካደረጋችሁኝ፣ ወደ እምነቱ ካስገባችሁኝ፣ ቤቴም ንብረቴም ያለኝ ሁሉ የእናንተ ነው፣ ግቡና ተቀመጡ አለች። ክብር ለመድኃኔዓለም ይሁን። አዲስ ኪዳን እንዲህ ነው ወገኔ። በብሉይ ኪዳን ተቆጥሮ ይሰጣል። አዲስ ኪዳን በሙሉ ይሰጣል። አዲስ ኪዳን አዎ አዲስ ኪዳን ራስህን መስጠት ነው ወገኔ። አዲስ ኪዳን የሚያመለክተው ራስን መስጠት ነው። ሊዲያ ከሰማች፣ ካዳመጠች፣ ካመነች፣ ከተጠመቀች በኋላ ያለኝ ሁሉ የእናንተ ነው፣ ቤቴም የእናንተ ነው፣ እናንተ በእኔ ቤት ኑሩ አለች። ክብር ለመድኃኔዓለም ይሁን። እስቲ እግዚአብሔር በእናንተ ቤት ይኑር። አዎ ወገኔ፣ አሻንጉሊት ከምታስቀምጥበት ሰው አስቀምጥበት። አሻንጉሊት ከምታስቀምጥበት የእግዚአብሔርን መስቀል አስቀምጥበት። አሻንጉሊት ከምታስቀምጥበት የድንግል ማርያምን ስዕል አስቀምጥበት። አሻንጉሊት ከምታስቀምጥበት የውሻ ምስል ከምታስቀምጥበት የመድኃኔዓለምን ስዕል በቤት አስቀምጥበት። ክብር ለሱ ይሁን። አዎ የእምነት መግለጫ ስለሆነ። አዎ ቅዱስ ጳውሎስ እንዲህ አለ። አዎ ቅዱስ ጳውሎስ በገላትያ 3:1 ላይ እንዲህ አለ፣ እናንተ የገላትያ ሰዎች ሆይ፣ እናንተ የገላትያ ሰዎች ሆይ ስሙ፣ እናንተ የገላትያ ሰዎች ሆይ ጌታ ኢየሱስ ክርስቶስ ዕለት እንደተሰቀለ ሆኖ በዓይናችሁ ፊት ተስሎ ነበር። እንዳታምኑበት ማን አዚም አደረገባችኋል? ማን አዚም አደረገባችሁ? ቀራንዮ ይኸውላችሁ። ክብር ለመድኃኔዓለም ይሁን። እስቲ የቤተ ክርስቲያኑን አናት እዩት። ምንድን ነው ያለበት ንገሩ። ቤተ ክርስቲያኑ አናት ላይ ምንድን ነው ያለው? መስቀል በሉ እስቲ። መስቀል ቀራንዮ ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ ለዚህ ነው ቅዱስ ጳውሎስ አዎ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቋል። አዎ የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ እግዚአብሔር የፈቀደላችሁ ድንጋይ የለቀማችሁ፣ እንጨት የቆረጣችሁ፣ ውሃ የቀዳችሁ፣ የእግዚአብሔርን ቤት የሰራችሁ እንኳን ደስ አላችሁ። እልል በሉና አመስግኑ። እግዚአብሔር የፈቀደላችሁ። አዎ የጣዖት ቤት ያልሰራችሁ፣ አዎ የጣዖት ቤት ያልሰራችሁ፣ ቤታችሁን ያላረከሳችሁ፣ ቤተ መቅደሳችሁን አሳልፋችሁ ያልሰጣችሁ፣ ራሳችሁን የጠበቃችሁ እንኳን ደስ አላችሁ። ክብር ለመድኃኔዓለም ይሁን። አዎ ቤተ መቅደሱ እናንተ ናችሁ ወገኔ። መጀመሪያ ሰው ሲሰራ ይሄኛውን ይሰራል ወገኔ። መጀመሪያ ሰው መሰራት ነው ያለበት። እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። እስቲ በሉ፣ እናንተ በሉ የእግዚአብሔር ቤተ መቅደስ ናችሁ። ምንድን ናችሁ? ምንድን ናችሁ? ንገሩ። ማን ነው የሰራን? ማን ነው የሰራን? ለምን ለምን ንገሩ። ለማደሪያው በሉ እስቲ። አረ በሉ፣ ፈራችሁት? ለማደሪያው በሉ እስቲ። ቀደሰ ማህደሮ ልዑል አለ። እግዚአብሔር ማደሪያውን ቀደሰ። እናንተ ለእግዚአብሔር ማደሪያ ተሰርታችኋል። እኛ ተሰርተናል። ክብር ለመድኃኔዓለም ይሁን። ይህም ቤት ያላረከሰ፣ ይህም ቤት ያልጠበቀ ወዮለት ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ተመልከቱት። ይህ እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ ይህንን ቤተ መቅደስ ያልጠበቀ ያፈርሰዋል እንጂ አይሰራውም ይላል። ኃጢአት እንዳያፈርሰው ተጠንቀቅ ወገኔ። ክህደት እንዳያፈርሰው ተጠንቀቅ ወገኔ። ስንፍና እንዳይገባበት። ለዚህ ነው በርታ ያለው። አዎ ሰነፎች ስላሉ ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ አምላክ የለም ይላል። የከሃዲዎች ልብ እግዚአብሔር የለም ነው የሚሉት። አያችሁ፣ እነዚህ ደግሞ ሐስሮ ረክሱ በምግባር ሆቦ፣ አዎ ባስተሳሰባቸው ጎሰቆሉ፣ ረከሱ አለ። ወገኔ ሰነፍ ሰው ቤቱን ያረክሳል። ሰነፍ ሰው ቅድስናውን ያጣል። ሰነፍ ሰው ከእግዚአብሔር ይርቃል። ሰነፍ ሰው መላ የለውም። ሰነፍ ሰው ቢጣራ አይሰማም። ሰነፍ ሰው ልብ የለውም። ሰነፍ ሰው አስተዋይ አይደለም። ለዚህ ነው ሰለሞን ልጄ፣ አዎ በርታ፣ አዎ ሰውም ሁን አለው። ሰው ያድርገን እግዚአብሔር። አያችሁ፣ ሰው ስለሆናችሁ፣ ሰው ስለሆናችሁ፣ በሰውነታችሁ ስላመናችሁ፣ የእግዚአብሔር ልጆች መሆናችሁን ስላረጋገጣችሁ በአጭር ጊዜ ውስጥ የእግዚአብሔርን ቤተ መቅደስ ሰራችሁ። እንኳን ደስ አላችሁ። ክብር ለመድኃኔዓለም። ይሄ ነው። በአጭር ጊዜ ውስጥ ሰው ሲሰራ እንደዚህ ነው። ሰው ሲያምን እንደዚህ ነው። ሰው ሲገባው ይሄ ነው። በአጭር ጊዜ ለገባቸው ሰዎች፣ ገንዘባቸው የት ማኖር እንዳለባቸው ለገባቸው ሰዎች አመስግኑላቸው ባካችሁ። ለገባቸው ሰዎች። አዎ ሞት መቼ እንደሚመጣ አታውቁም ወገኖች። ሞት ሌሊት፣ ቀን፣ ጠዋት፣ ማታ መቼ እንደሚመጣ አታውቁም። እስቲ ተመልከቱ። አሁን በቅርብ ቀን የሆነው በጎፋ በዚሁ ደቡብ በመሬት መንሸራተት ወገኖቻችን በድንገት አላለቁ፣ በድንገት አልወረዱ። ነፍሳችሁን ይማረው በሏቸው እስቲ። ነፍሳችሁን ይማረው፣ ሐዘነተኞችም እግዚአብሔር ያጽናችሁ በሏቸው። አዎ ወገኖች፣ በድንገት እንዲህ ይመጣል እግዚአብሔር። በአውሎ ነፋስ ሊመጣ ይችላል። በመሬት መንሸራተት ሊመጣ ይችላል። አዎ በእሳት ቃጠሎ ሊመጣ ይችላል። አዎ በጎርፍ ሊመጣ ይችላል። የሚያውቀው ሰው አለ ወይ? መምጫውን ንገሩኝ። አያችሁ፣ እነኚህ ሰዎች ጠዋት ማለዳ በሌሊት አፈር የተጫናቸው ሰዎች ነበሩ። እነዚህን ለማውጣት ደግሞ ተሰብስበው ሲሄዱ ሌላው መጣና አውጪዎቹን ደግሞ እንደገና ከደናቸው። ቢያውቁ ነበር፣ ቢያውቁ ኖሮ እኮ እዛ አይሄዱም ነበር አይደለም? ቢያውቁ ኖሮ አይሄዱም። እግዚአብሔር የሚጠራው ከዚህ ውስጥ መቼ እንደምትጠሩ የሚያውቅ ሰው አለ አለ ወይ? ንገሩኝ። እንግዲያ ሶስት ነገር አድርጉ። ላጠቃለሁ። ሶስት ነገር አድርጉ። ካላወቃችሁት፣ አንድ የመጀመሪያው እምነታችሁን አጽኑ። ምናችሁን? ምናችሁን ንገሩ። አዎ ልጅነታችሁን ካረጋገጣችሁ፣ ልጅ መሆናችሁን ካረጋገጣችሁ የእግዚአብሔር መንግሥት ወራሾች ናችሁ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ልጆች ከሆናችሁ የመንግስቱ ወራሾች ናችሁ። አዎ ልጅ መሆናችሁን ታረጋገጣችሁ። ክርስቲያን መሆናችሁን ታረጋገጣችሁ። እምነት ካላችሁ የእግዚአብሔር የመንግስቱ ወራሾች ናችሁ። ደስ ይበላችሁ። ክብር ለእሱ ይሁን። አዎ ወራሾች ናችሁ። ስለዚህ ከቤት ወደ ቤታችሁ ነው። አታስቡም፣ አትጨነቁም። የሚያስጨንቅ ለኃጢአት እንጂ ለጽድቅ ጭንቀት የለም ወገኔ። ስናርፍ ነው፣ ስናርፍ ነው፣ ስናንቀላፋ ነው የቅዱሳን ጽላት የሚቀረጽላቸው፣ ቤተክርስቲያን የሚሰራላቸው፣ እልል እያልን የምናከብራቸው ስናርፍ ነው ወገኔ። ማረፍ ከፈለግ እምነትህን አስተካክል ወገኔ። አዎ 47,000 እምነት በዓለም ላይ መጥቶ ሕዝብን እያስጨነቀ ነው ያለው። ስንት እምነት አልኳችሁ? 47,000። እግዚአብሔር አለ አለ ወይ ንገሩ። እግዚአብሔር ስንት ነው? እግዚአብሔር አንድ ነው፣ ስሙም እግዚአብሔር ነው ይላል። ክብር ለእሱ ይሁን። እግዚአብሔር አንድ ነው፣ ስሙም እግዚአብሔር ነው ይላል። እውነት ነው። 47,000 እምነት በዓለማችን ላይ መጥቶ ሰዎችን ወደ ገደል ወደ ማጥ እያወረደ ነው ያለው። ስለዚህ እምነታችሁን አጽኑ። ኦርቶዶክስ ተዋሕዶ ቀጥ ያለች የቀናች እምነት አለችን። ደስ ይበላችሁ። ክብር ለመድኃኔዓለም። ቤተ ክርስቲያን እየሰራች እግዚአብሔርን የምታከብር ቤተ ክርስቲያን እምነት አለችን። አንድ እሱን ያዙ። ሁለት እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። አዋጁ ይሄ ነው። የመጥምቀ መለኮት ቅዱስ ዮሐንስ አዋጅ ይሄ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ አዋጅ ይሄ ነው። ንስሐ መግባት ቤተ ክርስቲያን መስራታችን ለንስሐ ነው። ንስሐ ካልገባችሁ ካልቆረባችሁበት ምን ያደርግላችኋል? ምን ያደርግላችኋል? እናንተ ካልተሰራችሁበት ለምን ትሰራላችሁ? ወገኖች ብዙ ቤተ ክርስቲያን እያነጽን ነው። ታላላቅ ካቴድራል እየሰራን ነው። ነገር ግን እኛ ካልታነጽንበት፣ ንስሐ ካልገባንበት፣ ኃጢአታችንን ካላራገፍንበት፣ ሥጋ ወደሙ ካልተቀበልንበት ምን ያደርግልናል ወገኖች? ምን ያደርግልናል? እስቲ ተሰሩ ወገኖች፣ እስቲ ሰው ሁኑ ወገኖች፣ ሰው ሁኑ። ጌታ ኢየሱስ ክርስቶስ ሰው ሆኖ ነው የመጣው። ክብር ለመድኃኔዓለም ይሁን። እስቲ አመስግኑ። ሰው አያ ፍጹም ሰው ፍጹም አምላክ ሆኖ ነው ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣው። ፍጹም ሰው ፍጹም አምላክ ሆኖ ነው። ይሱን ነው የምናየው እኮ ወገኖቼ። ስለዚህ ንስሐ መግባት ኃጢአታችሁን መናዘዝ ያስፈልጋል። ሁለተኛው ይሄ ነው። ሶስተኛውና የመጨረሻው ሰው ያድርገን እግዚአብሔር። ሰው ከሆን ስጋዬን የበላ በሉ ደሜን የጠጣ የዘላለም ሕይወት አለው በሉ እስቲ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እንዲኖራችሁ ትፈልጋላችሁ አይደል? የዘላለም ሕይወት እፈልጋለሁ የምትሉ እስቲ እጃችሁን አውጡ። የዘላለም ሕይወት እፈልጋለሁ የምትሉ ሁላችሁ ክብር ለመድኃኔዓለም ይሁን፣ አመስግኑት። እሱ የሚገኘው በስጋውና በደሙ ነው። ስንቶቻችሁ አሁን እዚህ ጋር በስጋው በደሙ የተሞሸሩ እዚህ ጋር ሙሽሮች ታያላችሁ? እስቲ እልል በሉና አመስግኑ። እነዚህ ሙሽሮች የመንግስተ ሰማያትንም አዎ የመንግስተ ሰማያትን መግቢያውን ቁልፍ ተረክበዋል። ዛሬ እልል በሉላቸው፣ ትዳራቸውን እንዲያጸናላቸው እግዚአብሔር እንዲጎበኛቸው። እናንተ እነዚህን አርአያ አድርጉ፣ እነዚህን ምሳሌ አድርጉ። ስጋ ወደሙ ልጅ አዋቂ ትንሽ ትልቅ አይልም። የሚያስፈልገው ንስሐ ነው። ንስሐ ከገባችሁ ስጋ ወደሙ መቀበል ነው። ቤተክርስቲያን ተሰራችሁ ስጋ ወደሙ መቀበል ነው። ስለዚህ እግዚአብሔር አምላካችን አበርትቶ ሰው አድርጎ በዚች ባጭር ጊዜ ውስጥ አዎ ይህም ቤተ ክርስቲያን ሰርተን ዛሬ ለምርቃት ስላበቃን ልዑል አምላካችን ክብር ምስጋና ይድረሰው። አመስግኑት፣ ከፍ አድርጉና ሁላችሁም ብድግ በሉ። የተቀመጣችሁ ብድግ በሉ። አዎ ብድግ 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 በሉ። ይበቃችኋል፣ ይበቃችኋል። እንዴት አደራችሁ አላችሁ? ምን ነበር የትምህርታችን ርዕስ? በርታ ሰውም ሁን። እስቲ በሉ። አዎ ዛሬ ትምህርታችን ይሄ ነው።
በርትታችሁ ስላገኘኋችሁ፣ ሰው ሆናችሁ ስላገኘኋችሁ፣ ገንዘባችሁን የት ጋር ማዋል እንዳለባችሁ፣ ጉልበታችሁን፣ እውቀታችሁን፣ ሙያችሁን የት ጋር ማሳረፍ እንዳለባችሁ ስላየው ዛሬ ይህን ርዕስ ነው የመረጥኩት። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ። የበረቱ ሰዎች ናቸው። ያንቀላፉ አይደሉም፣ የበረቱ ሰዎች ናቸው። አዎ እንግዲህ በእውነት መልአከ ሕይወት ቆሞስ አባ ተገኝ እድለኛ ናቸው። እንግዲህ 3 ዓመት ባልሞላ ጊዜ ውስጥ እዚህ ከመጡ ሁለት ቤተ ክርስቲያን በአንድ ጊዜ መምራት ከባድ ነው። በእውነት ይሄ እድል ነው። በእውነት እድል ስጦታ ነው። ባካችሁ አመስግኑ። እግዚአብሔር የተመሰገነ። አያችሁ፣ ይሄ የሚፈርስ አይደለም። ነገ እንደ ትላንትና እንዳፈረስ ነው እንደ ቆርቆሮ ቤቱ ፈርሶ የሚጣል አይደለም። ነገ ልደታ ለማርያም የምትመሰገንበት የልደታ ቤተክርስቲያን ነው። ክብር ለእሱ ይሁን። የልደታ ቤተክርስቲያን። አዎ አቡነ ተክለ ሃይማኖት ከፍ ብለው እዛ ላይ አዎ ባለ ስድስት ክፍሉ እዛ ካቴድራሉ፣ እሷ ግን እቺን እንደዛች እንደ ማህደረ ስብሐት ልደታ ለማርያም እንደሷ ዙሪያዋን ሰው እየከበበ ተፈውሶ የሚሄድባት ቤተክርስቲያን ትሆናለች። ክብር ለመድኃኔዓለም። አንድ ግቢ ውስጥ ያለ። ስለዚህ እመቤታችን ልደታ ለማርያም ያቺ ሊባኖስ፣ አዎ ደግሞ ተራራ ነው። ሊባኖስ ተራራ ሆና በሊባኖስ ተራራ የብዙ ሰዎችን እንባ እያበሰች እየታጠነች ምህላ ጸሎት እየደረሰባት የምትቀመጥ ቤተክርስቲያን ናት። ክብር ለመድኃኔዓለም ይሁን። እንኳን ደስ አላችሁ። ደስ የምትል በቃ ይሄ ነው በጣም ደስ የምትል። ስለዚህ ዛሬ በእውነት ሁለት ነገር ነው የምጠይቀው። ሁለት ነገር። አንድ ደስ ያለው ቢኖር በሉ፣ ደስ ያለው ቢኖር፣ ደስ ያለው ቢኖር ልቡ ያሰበውን ይስጥ። ደስ ብሏችኋል? ደስ ብሏችኋል? ቅዱስ ጳውሎስ ነው። ደስ ያለው ቢኖር ልቡ ያሰበውን ይስጥ። አንድ የመጀመሪያው አዎ ለዚች ቤተ ክርስቲያን ማስመረቂያ ደስ ያላችሁን ትሰጣላችሁ። ሁለት ይሄኛውን ቤተ ክርስቲያን ደግሞ ሰርተን ጨርሰን ለማስመረቅ እንድንበቃ ለህንፃው ይሄን ይዤ መጥቻለሁ እያላችሁ ትሰጣላችሁ። ለታላቁ ካቴድራል ይሄን ይዤ መጥቻለሁ እያላችሁ ትሰጣላችሁ። ክብር ለመድኃኔዓለም ይሁን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።